የቺካጎ ኦሄር International Airport እንደምትመለከቱት በጣም የሚያምርና በአሜሪካ ባንዲራ እንደዚህ ያሸበረቀ ነው። ስትገቡም vibe ኡ በጣም ነው ደስ የሚለው። ብዙ international መንገደኞችን ታያላችሁ everywhere። እንዲሁም ደግሞ ብዙ gate ኦች አሉት መንገደኞች የሚስተናገዱበት። ከዛ በተረፈ ብዙ ኢትዮጵያውያን የቺካጎ ኦሄር Airport ን ወደ ተለያዩ የአሜሪካ state ኦች ለመሄድ እንደ transit point ይጠቀሙበታል። ለምሳሌ ከዚህ ከቺካጎ ወደ ኒውዮርክና ዋሽንግተን አለ። እንዲሁም ደግሞ ወደ ኦማሃ ነብራስካ እና እንዲሁም ወደ ተለያዩ የአሜሪካን ሀገር state ኦች በረራዎች አሉ ማለት ነው፣ international በረራዎችን ጨምሮ። በባለፈው ቪዲዮ እንደነገርኳችሁ ብዙ ኢትዮጵያውያን በቺካጎ ይኖራሉ። እንዲሁም የተለያዩ የኢትዮጵያ ሬስቶራንቶች አሉ። ከእነዚህም መካከል ደመራና Ethiopian Diamond የተሰኙ የኢትዮጵያ ሬስቶራንቶች አሉ። ከዛ በተረፈ ደግሞ እዚህ airport ውስጥ የኢትዮጵያን የሆኑ staff ኦች አሉ በተለያየ ስራ የተሰማሩ። እንዲሁም ደግሞ ሬስቶራንቶች ውስጥ ሱቆቹም ውስጥ ኢትዮጵያውያኖችን ታገኛላችሁ እና የምትፈልጉትን information ብትጠይቁ በቀናነት ይነግሯችኋል ማለት ነው። To be honest ወደ የትኛውም ሀገር ስትሄዱ፣ especially እኔ በሄድኩባቸው ቦታዎች ሁሉ ኢትዮጵያውያኖችን አግኝቻለሁ። ከዚህ በፊት በሰራሁላችሁ ቪዲዮ አሜሪካን ሀገር በምትደርሱበት ጊዜ በ Customs and Border Protection የሚጠየቁ ጥያቄዎች እያልኩኝ በተከታታይ እየሰራሁላችሁ እገኛለሁ። እኔም ቺካጎ የመጀመሪያ point of entry ስለሆነ ወደ አሜሪካን ሀገር ስገባ የ Customs and Border Protection officer ኡን ያገኘሁት እዚህ ጋር ነበረ እና የተለያዩ የማጣሪያ ጥያቄዎችን ይጠይቃችኋል። በጣም ቀላል የሆኑ ጥያቄዎችን የእናንተን confidence level እና የመጣችሁለት አላማ ትክክለኛ ለዛ አላማ እንደመጣችሁ ለማረጋገጥ የተለያዩ ጥያቄዎችን ሊጠይቃችሁ ይችላል። እንደናንተ nervousness እና እንዲሁም ደግሞ እንደናንተ confidence ሁኔታ አይቶ ተጨማሪ ጥያቄዎች ልትጠየቁ ትችላላችሁ። Completely ደግሞ ጥያቄም ሳትጠየቁ የምትገቡበት ሁኔታዎች ይኖራሉ ማለት ነው። ለምሳሌ እኔ ከተጠየቅኳቸው ጥያቄዎች መካከል ለምን ወደ አሜሪካን ሀገር እንደመጣሁኝ እንዲሁም ከየት ሀገር እንደመጣሁኝ ጠይቆኛል። ይህንን information ሳያውቁ ቀርተው አይደለም የሚጠይቋችሁ። በቀላሉ ከያዛችሁት boarding pass ጋር ወይም ደግሞ ከቪዛ information ኣችሁ ጋር አይተው ከየት ሀገር issue እንደተደረገ ማያውቅ ይችላሉ። ነገር ግን መጠየቅ ስላለባቸውና ተመሳሳይ ሁኔታ ኤምባሲ ላይ ስትጠየቁ የነበረው ጥያቄ አይነት confirm ለማድረግ ትጠየቃላችሁ ማለት ነው። ያንንም በምጠየቅበት ጊዜ ከየት እንደመጣሁኝና ወዴት እንደምሄድ፣ final destination የት እንደሆነ ያለውን ነገር አስረዳሁኝ። ከዛ በተረፈ አንዳንድ መንገደኞችን ሰፋ ያለ ሰዓት ወስደው ሲያናግሯቸው በሌላ መስኮት አይቻለሁኝ። ስለዚህ እንደየሰው case ረዘም ያለ ጥያቄ ልትጠየቁ ትችላላችሁ ማለት ነው። ከዛ በተረፈ እያንዳንዱ የምታዩት ነገር በእርግጠኝነት ትወዱታላችሁ። በጣም ደስ የሚል ነገር ነው ያለው። በቀጣይ ቪዲዮ ደግሞ ወደ ኦማሃ ነብራስካ የማደርገውን ጉዞና እዛም የማደርገውን ቆይታ ይዤላችሁ እመጣለሁ። እስከዛው ድረስ ለሁላችሁም መልካም እድል እመኝላችኋለሁ። አብራችሁን ቆዩ።